ነፃነት፣ እንግዲህ በክፍል 2 በድጋሚ ተገናኝተናል። ያው ብዙ ታሪክ ያለበት መጽሐፍ፣ በመጽሐፍሽ እያንዳንዱ ታሪክ በስተመጨረሻ የጻፍሽው አንቺ ስለሆነ ነገሮቹን እያጠራንና እያመሳከርን መሄድ አለብን። እንግዲህ እስኪ ወልደ ልዑል ካሳ The Party በሚል መጽሐፉ ላይ ስለ ጌታቸው ኩምሳ የጻፈውን እንይ። Some others in the Meison camp also saved the lives of EPRP members. Among them was Zamaniel Haile. One evening, Getachew Kumsa was in the vicinity of a notorious kebele. He was in a bar drinking beer with a friend. Getachew Kumsa saw his old friend Zamaniel Haile in a bar. Zamaniel was a member of the Pompoa and was a chief of nearby kebele. The kebele Tebekas came to bar to arrest Getachew. Upon noticing the intent of the Abiot Tebekas, Zamani held to rush to arrest Getachew Kumsa. When Zamaniel Haile tried to take Getachew Kumsa away, a squad of kebele Tebekas interfered and demanded that he was their prisoner. Zamaniel pulled some rank on the kebele Tebekas and took him as his prisoner to his kebele. Getachew would have been killed if the local kebele Tebekas had taken him. He saved Getachew Kumsa's life for that moment in time. Getachew Kumsa was a wanted figure and cadres and the squads. Thus, it was hard for Zamanuel to set him free. Instead, Zamanuel decided to transfer him to Karchele from his Kebele prison. Anyone transferred from Kebele prison to Karchele was relatively safe from being executed ይላል። አሁን አንደኛ የሚጠጣበትን ቀበሌ አልገለጸውም፣ የቱ ጋር እንደሆነ፣ ቢራ የሚጠጣበትን ቤት የት እንደሆነ። ሁለት፣ በህዝብ ድርጅት ይፈለግ እንደነበር። ሶስተኛ፣ በቀጥታ ኩምሳ ማዕከላዊ ሄዶ ወደ ከርቸሌ ነው የመጣው። እሱ ካሰረበት ቀበሌ ወደዛ ሄዷል። እንዲያውም አንዳንድ የመኢሶን ሰዎች በጭካኔያቸው ይታወቁ እንጂ፣ ሌሎችን በመግደል ይታወቁ እንጂ ለአንዳንዶቹ ደግሞ guardian angel ሆነው ይመጣሉ የሚል አስተያየት ነው ያሰፈረው። እንደው ይሄ ድፍረት ከየት ይመጣል?
ይኸውልህ ኤልያስ፣ እዚህ ላይ አንድ የተደባለቁ ነገሮች አሉ። እውነትም አለው፣ የተደባለቁ ነገሮችም አሉ። ዛማኔል ኃይሌ ነው አዎ የያዘው። ዛማኔል ኃይሌ ድሮ ከዩኒቨርሲቲም ጀምሮ ይተዋወቃሉ። ለእኔም አብሮ አደጌ ነው ዛማኔል። I think ማለሪድ ይመስለኛል፣ መኢሶን ሳይሆን ማለሪድ መስሎኛል።
ማሌሪድ ነው ያልሽው?
ማለሪድ ይመስለኛል። Well፣ እንግዲህ ያው እኛ እንግዲህ የሰማሁትን ነው። እሱ የበለጠ የሚያውቀው ከሆነ መኢሶንም ቢሆን ችግር የለውም። ዋናው ነገር ሌላኛው ካምፕ ውስጥ መሆኑ ነው። እና ያዘው። ሲይዘው ጌታቸው እንደነገረኝ ማለት ነው። ከዚያ በፊት ስለነበረው ትዕይንት የማውቀው ነገር የለም። ግን ጌታቸው ልክ እሱ ያዘው ከፍተኛ 25 ነው፣ ከፍተኛ 15 ነው ቀጥታ የሄደው። አዎ፣ ከፍተኛ 15። እንደውም ከፍተኛ 15 ልጆች ጋር ይቀራረባል በጣም ጌታቸው። አዎ፣ ከፍተኛ 15 ነው የነበረው። ከፍተኛ 15 በኋላ ከርቸሌ አይደለም አሁን የሚሄደው፣ ማዕከላዊ ነው። ማዕከላዊ መጣ። ከማዕከላዊ ነው ከርቸሌ ሄደው። Order ኡ ይሄ ነው ለማለት ነው የፈለግኩት እንጂ ዛማኔል አልያዘውም አይደለም። ዛማኔል ይዞታል። ምናልባትም እንደተባለው ዛማኔል ስለያዘው፣ እንደውም የእኔ ጥያቄ የነበረው ዛማኔል ይዞት ሲሄድ እንዴት ዛማኔል ጥያቄ ላይ ማለት አልተጠየቀበትም በዚህ ጉዳይ ብዬ ሁሉ አስባለሁ። አንዳንዴም ደግሞ ዛማኔል አይቶት እንዳላየስ ለምን ዝም አላለውም ብዬ አንዳንድ ጊዜ በቅሬታ የማስባቸውም ነገሮች አሉ።
ጥያቄ ነው። በዚህ ደረጃ ህይወቱን save ሊያደርግ ከፈለገ አለማሰር ይችል ነበር።
አዎ፣ እኔ እንደዛ ነው የማስበው። አለማሰር፣ እንዳላየ ማየት፣ እንደተባለው ደግሞ ጥበቃዎቹ አስቀድመው አይተውት ከሆነ ደግሞ ሊለቀውም ይችል ነበረ። ምን ማለት ያን ጊዜ ብዙ ስልጣን ስለነበራቸው ለማለት ፈልጌ ነው። እና ግን ዋናው ነገር ዛማኔል ኃይሌ እጅ ነው የተያዘው። ወደ ከፍተኛ 15 የመጣው እንደዚያው ነው። ከዚያም ወደ ማዕከላዊና ከዚያ ወደ ከርቸሌ ነው የሄደው። ያው እዚያው ከርቸሌም ነው የተገናኙት። ይህንን የነገረኝ እንጂ አብዮት ጠባቂዎች ሊይዙኝ ሲመጡ አላለኝም። ያቺን part አላለኝም ማለቴ እንግዲህ እውነት ይሁን።
አይ፣ አንድ የሚቃረን ነገር ሁሉ አለ ነፃነት። እዚህ መጽሐፍ ላይ 345 ገጽ ላይ ምን ይላል? ጌታቸው ኩምሳ resumed life as an inmate in ከርቸሌ among hundreds of EPRP and Meison prisoners. He used to teach history in the prison high school. Zamaniel used to visit Getachew in Karchele. Once in a while, Zamaniel used to get Getachew a day pass to take him to local bars for a drink. Time and again, Zamaniel and some of other friends offered help for Getachew to escape and leave the country whenever he was out for a drink. ጌታቸው refused the offer and stayed in prison ይላል። ጌታቸውን ሁል ቀን ፍቃድ እያስወጣው ቢራ እያጠጣ ሊያሰክረው ይዞት ይወጣ ነበር። ዛማኔልና ጓደኞቹ ጌታቸውን እንዲያመልጥ ሊያመቻቹለት ፈልገው ጌታቸው እምቢተኝነቱን ገልጿል ይላል እዚህ ላይ።
አዎ፣ ግን ዛማኔል ራሱ እስረኛ አልነበረም እንዴ? መቼ ከተፈታ በኋላ ለማለት ነው። ዛማኔል እኮ ዛማኔል ረጅም ጊዜ ከመታሰሩ በፊት ነው። በደንብ ግልጽ አይደለም። ከመታሰሩ በፊት ከሆነ፣ ዛማኔል ከመታሰሩ በፊት ከሆነ ጌታቸው ማዕከላዊ ነው የነበረው። ከርቸሌ እንደወረደ ዛማኔልም እስረኛ ነበረ ከርቸሌ። እና
ኩምሳ ወደ ማዕከላዊ በሄደበት ጊዜ ማሌሪድም ሆኑ መኢሶንም ሆነ ኢጫትም ሆነ ወዝሊግ በሙሉ ተመተው ሰደድ ብቻ ነበር የቀሩ። በኋላ በሙሉ ማዕከላዊና ከርቸሌ ነበሩ። ከዛ በኋላ ይህንን ጊዜ እሱ ሊወስድ የሚችልበት ነገር አልነበረም።
ለእኔ እሱ ግልጽ አይደለም። ምክንያቱም እኔ ዛማኔልን አግኝቼዋለሁ እስር ቤት፣ ሲቀላለዱም አውቃለሁ ከኩምሳ ጋራ። እዚያ ትምህርት ቤት ይመጣል፣ ሁለቱንም አገኛቸዋለሁ፣ ይቀላለዳሉ። እንደነገርኩ ዛማኔል ጋራ ልጆች ሆነን አብረን ነው ያደግነው ለትንሽ ጊዜ ማለት ነው። የሰይፉ ወንድም ስለሆነ ያ ትምህርት ቤት ሊመታኝ ነበር ያልኩህ የእሱ ወንድም ስለሆነ፣ አዎ። ከዚያ በኋላ ግን ዛማኔል ራሱ እስረኛ ነው። እሱን መጥቶ ለማስጠፋት የሚችልበት አቅምም platform ኡም አልነበረም። ምክንያቱም እስረኛ ነው። ከነበረው ስልጣንም ተባሯል። By then ማለት ነው።
በሙሉ ተመተዋል እንጂ።
አዎ። እና እዚች ጋር ትንሽ foggy ነው ለእኔ መቼ ነው የሚለው ነገር ማለት ነው። አያደርገውም፣ ቢችል አያደርገውም፣ ያደርገዋል ሌላ እንዳለ ሆኖ ግን በዚያ ታሪክ አጋጣሚ ሁለቱም እስር ቤት ነው የነበሩት። አንድ ሁለተኛ ጌታቸው ብዙ ጊዜ መውጣቱንም አይፈልገውም። አንዳንዴ አልፎ አልፎ ለሕክምና ምናምን ሲባል ነበር። በኋላ እንዲያውም አይወጣም ነበረ ጭራሽ ትቶታል፣ አይፈልገውም መውጣቱንም። እና እየመጣ ይጠይቀው ነበር የሚለው እኮ ዛማኔል ነፃ ሰው ሆኖ እንደማለት ነው። ዛማኔል ተፈቷል ማለት ነው ያኔ።
እዚህ ላይ መሰረታዊ ነገር አሁን ወልደልዑል እንደሚያነሳው ከሆነ ዛማኔል አልታሰረም። Regular ጠያቂው ነው። ይዞት እየወጣ ለቢራ ይዞት ይወጣል ፍቃድ እያደረገ እና እንዲጠፋ ከሌሎች ጋር አመቻቸለች ሲል መጀመሪያ ሊያልፈው ሲችል፣ ላያስረው ሲችል፣ ቅድም እንደተባባልነው አይቶ ሊያልፍ ሲችል፣ ራሱን ለውጦ እንዲጠፋ ሊረዳው ሲችል ከገባ በኋላ ከመግባቱ በፊት የነበሩ ነገሮች ነበሩ እና ትንሽ እንዲህ አይነት ነገሮች ያስደነግጣሉ። አሁን ጌታቸው ኩምሳ በጣም የሚታወቅ በተማሪው እንቅስቃሴም በኢህአፓም ውስጥ ከፍተኛ አስተዋጽኦ የነበረው ሰው፣ በተለይ ከርቸሌ ደግሞ ትምህርት ቤት ለነበርን ሰዎች አስተማሪያችን፣ history አስተማሪያችን የነበረ፣ በሁሉ ሰው ዘንድ ተወዳጅነትና እንደው ተከባሪነት የነበረው ሰው ታሪክ ቢያንስ በቅርብ ወልደልዑል አልታሰረም። በሜዳ ስሙ ከሰተ በሚል የኢህአፓ መጽሐፍት ላይ የሚጠቀስ ነው። ከዛን ወደ አሜሪካን ሀገር ሄደው የስሚ ስሚ ይሆንና ያለማመሳከር ችግሮች ናቸው እነዚህ። እኔ እንዲያውም አንድ ጥያቄ አሁን አእምሮዬን cross ያደረገው ምንድን ነው፣ የአንቺ መጽሐፍ አሁን ይሄ ሲታተም ሲጻፍ ዶክተር ሙሉመቤት ዘነበ የስርዓተ ጾታ ጥናት ተባባሪ ፕሮፌሰር እና ደረጀ ገብሬ ረዳት ፕሮፌሰር በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋ ስነ ጽሁፍና ፎክሎር ክፍለ ትምህርት መምህር ናቸው። Blurb የጻፉት እዚህ ላይ ስለ መጽሐፉ። የኢህአፓ አባላት ይህንን መጽሐፍ አይተው comment እንዲያደርጉትና አስተያየታቸውን እንዲጽፉ ለመጋበዝ ሞክረሽ ነበር? ምናልባት አብዛኛው የኢህአፓ ጽሁፎች ላይ አላይም። አሁንም እዚህም ላይ ስትመለከቺ አሁን የወይዘሮ ታደለች መጽሐፍም ላይ ባህሩ ዘውዴ ታሪክ ፕሮፌሰር emeritus፣ እንድሪያስ እሸቴ የፍልስፍና ፕሮፌሰር፣ ልዑል በእደ ማርያም መኮንን፣ ወይዘሮ እንጉዳይ በቀለ በባህር ዛፎች ጥላ ስር መጽሐፍና ጸሐፊ፣ ማስረሻ ፈጠነ የእጽዋት ሳይንስ ተመራማሪ ፕሮፌሰር emeritus ይላል። አሁን ለምሳሌ በኢህአፓ ውስጥ የነበሩ እዚህ መጽሐፍ ላይ አስተያየት ሊሰጡ የሚችሉ ሰዎች እኔም አንቺን በጋራ የምናውቃቸው ከርቸሌ የነበሩ ከነ ብርሃነ መስቀል ጋር ሊጠቀሱ የሚችሉ እንደው በዚህ ፕሮግራም ላይ ስማቸው መጥቀስ ብዙ ባያስፈልገንም ያሉ ሰዎች አሉ። ያንቺም ሲታይ እንደዚህ ለምንድን ነው እንዲህ አይነት ነገር የኖሩ? አሁን ክፍሉ ታደሰም ላይ እንዲሁ አስተያየት የሰጠ ሰው የለም። ህይወት ተፈራም ላይ በድፍን ነው እንጂ ይህም በሚመለከት ያለ ነገር የለም። Purpose ኡ ለምን እንደተጻፈ ምናምን እንዲህ የሚባባሉ ነገሮች የሉም። ለምንድን ነው?
አዎ፣ አስቤ ነበረ። At least አንድ ሰው purpose አለው። አዎ፣ አስቤ ነበረ። አስቤ ስለነበረ ነው፣ ስላልተሳካልኝ ነው ከመጽሐፍ ውስጥ አንዱን quote ያደረግኩት። አስቤም ነበረ፣ አናግሬም ነበረ።
እንደ አጋጣሚ ሁለቱም ሰዎች ከሀገር ወጡ እና መጨረሻ ላይ ቢያንስ ቢያንስ የ gender studies ውስጥ ያለች ሴት የጾታ dimension ኑን ማለት ስለ ሴቶች ያነሳሁትንም endorse የምታደርግልኝን ማቃትን አንቺ neutral ም ናት ያው ከፖለቲካ የፓርቲ ፖለቲካ፣ ስለዚህ እሷ እንድትጽፍ አደረግኩኝ። ደረጀ ያው ብዙ ስለ እኛም interest ወስዶ የሚያነብም ስለሆነ በጣም በተመስጦ ነው የሚያነበው የእኛን ታሪክ እና ከኛ አባላት ያላነሰ እውቀትም ስላለው እሱን እንትን እንዲያደርግ አድርጌያለሁ እንጂ ሳልሞክር ቀርቼ አይደለም። እንደው አንደኛው እንደውም አንብቦ ገምግሞ ሁሉ መልሶልኛል። ስሙን አልጠራውም እዚህ ላይ። አንደኛውም እንደውም አቅራቢ ይሆናል ብዬ የጠበቅኩት ሰው ነበረ። እሱም ከሀገር ወጣ። ሁለቱም ከሀገር ወጡ።
ከሀገር ወጥተው በዚህ በዘመናዊ ቴክኖሎጂ በ digital age ላይ በ soft copy መጽሐፉን አንብበውት ከነበረ እንደው ጽሁፍ at least የሚሉት ነገር ስለ መጽሐፉ ሊያቀርቡ አልቻሉም ነበር እንደወጡ? እንደው
ለእኔ አልፈለግኩትም። ለእኔ ጥሩ አይደለም።
እኔ እየገረመኝ ነው። አብዛኛው በኢህአፓ የሚጻፉ መጽሐፍት ላይ አስተያየት ሰጪ የለውም። አስተያየት አይሰጡም አብረው። አሁን እያሱ አለማየሁ የሚጽፈው ላይ፣ ክፍሉ ታደሰ የሚጽፈው ላይ፣ ሌላውም ሰው የሚጽፈው ላይ እንደዚሁ፣ አሁን ዘ ፓርቲም ላይ፣ ታደለችም ላይ አንድ አይነት ሰዎች ብቻ መጻፋቸው እንደው ጥሩ አይደለም የሚል እምነት ስለነበረኝም ጭምር ነው። እግረ መንገዴን ላንሳ ብዬ ነው። ምናልባት አሁን አንቺንም እስቲ ያን ጥያቄ እንደው እንደ ነጥብ ስናነሳ እነዚህን መጽሐፍቶች አንብበሻቸዋል። አንቺ መጨረሻ ላይ ነው የወጣሽው የጻፍሽው መጽሐፉን። እነዚህ ነገሮች refute ለማድረግ አልሞከርሽም? ለምሳሌ አሁን የታደለችን በመሬት ላራሹን፣ በተለይ የወልደ ልዑልን፣ በተለይ የወልደ ልዑል እጅግ በጣም የተዛባ ታሪክ በመጽሐፉ ይሄ ነገር እንዴት እንዳልነበር ኩምሳ ላንቺ ከነገረሽ ጋር አያይዞ ስለ ኩምሳ ያልሽው part ላይ ጣልቃ አስገብቶ ማብራራት አይቻልም ነበር?
አይ፣ ይቻል ነበረ። ሁሉም አስደስተውኛል ማለት አይደለም። ነገር ግን የ controversy ውስጥ መግባትም አልፈለኩም እውነቱን ለመናገር። ሰዎችም ይደውሉልኝ ነበረ። በተለይ የወልደ ልዑል የአማርኛውን ካነበብኩ በኋላ፣ አማርኛውን ያነበብኩት፣ እንግሊዝኛውን እንኳን አላነበብኩትም። አማርኛውን የመጀመሪያውን ሰዎች ይደውሉልኝ ነበረ እና እንደውም አንዷ የኔ መጽሐፍ ሲወጣ በጣም ተደሰተች። በዚያ መጽሐፍ ተናዳ ስለነበር ማለት ነው። እና ምንድን ነው፣ እኔ እንደዚህ አይነት መድረኮች ላይ መሳተፉን አልፈልገውም። ምክንያቱም ሰዎች ሀሳባቸውን ይግለጹ በፈለጉበት መንገድ፣ እንዳልከው ምናልባት የተሳሳቱ ነገሮችን ማረም ግዴታ ሊሆን ይችላል። ግን እዚያ ውስጥ እኔ ራሴን ማስገባትም አልፈለግኩም። ምንድነው፣ አሁን እንደምታየው ነው የእኛ ሀገር ሁኔታ ስታየው ሰው objective መሆን አቅቶታል። በቃ እና ተነስቶ ደግሞ እንደፈለገው ሲጽፍና እንደፈለገው ሲሳደብ እንደፈለገው ሲሆን ሀይ የሚለውም የለም አብሮ የሚነጉድ እንጂ። እና እኔ እንደነዚህ አይነት ነገሮችን avoid የማደርገው ለራሴም ጤና ስል ነው። እንግዲህ በድሮ ቋንቋ አድርባይነት ልትለው ትችላለህ። ግን እኔ
አይ፣ እንደው ያን ያክል ደፍሬ መናገር እዛ ድረስ ባልመጣም አሁን ጌታቸው ኩምሳ ጓደኛሽ ነው። ሞቱን ሰምታችሁ አንቺና አየለች በጣም መሪር ሐዘን ነበራችሁ። ጓደኛሽ ነው። እንደው አንቺ ተፈተሽ እኔ በቀረው ያንቺን ፍቺ ይመኝ የነበረ ከሱ በላይ ማለት ነው። ከሱ በላይ ያንቺን ፍቺ ይመኝ የነበረ እጅግ በጣም ባላችሁ ቅርበት ጥሩ እህቱና ጓዲቱ የነበረች ሰው ራሱን defend በማድረግ በማይችልበት ጊዜ በዛ risk በሆነ ዘመን ቢራ ሲጠጣ ማታ ተገኝቶ ነገር ብሎ የጻፈ በተወሰነ ደረጃ defamation ም ነው። እንደው ስሙን የማጥፋት፣ እንደው የመጠጥ አፍቃሪ ነው ወይ እንዲህ በሚል ሊያሰጥ በሚችል ደረጃ ሆኖ እየተጠቀሰ አሁን እንደምንወያየው ውይይት እየተጻፈ ቢሆን እየታረመ ሊሄድ ይችል ነበር ብዬ አስባለሁ። እንግሊዝኛውን ያነበበው ሰው ያንቺን መጽሐፍ የማግኘት እድል ባይኖረው ይሄ information እንደ ዋና ማጣቀሻ ሆኖ ይሄዳል። ስጋቴ ይሄ ነው። የህይወት ተፈራ Tower in the Sky መጽሐፍ እንደወጣ ብዙ ጊዜ ወጣቶች በጣም አነበቡት። ያው በተለየ ደረጃ አዲስ አበባ ዩኒቨርሲቲ ፕሬስ እንደምታስታውሽው የመጽሐፍ ምርቃት ተካሂዶ ነበር። It was unheard፣ ያልተሰማ ታሪክ ነበር። በተለይ እንግዲህ በኢህአፓ ላይ የተጻፈ መጽሐፍ ለምን ተመረቀ የሚል ነገር ያን አንስተን ጽፈንበት ነበር። ምክንያቱም አንደኛ እኔ እነ በረከት አሉ፣ እንዴት ተፈቀደ፣ እውነተኛው legacy እኛንን የኢህአፓን የእርምት እንቅስቃሴ እየወሰድ ነው በሚል እውነተኛ ታምራት ላይኔም ያኔ እንደመጣ መግለጫ ሲሰጥ፣ ወይዘሮ ታደለችን መግለጫ ስትሰጥ የነበሩት ነገሮች የብአዴን አንድ ክንፍ ወይንም የቀድሞ ኢህዴን ከሌላው ኢህአፓ የዚህ አንጃውን የሚደግፍ፣ እውነተኛ አንጃ እኛ ነን ብሎኛል ከአቶ ህላዊ ዮሴፍ ጋር ስንነጋገር፣ successful እውነተኛ አንጃዎች እኛ ነን በሚል favor ተደርጎ የወጣ መጽሐፍ በመሆኑም ጭምር ሲመጣ ብዙ የሚጎሉት ነገሮች ነበሩ ያልተሰሩበት ይሄ መጽሐፍ። በኋላም መረራ ጉዲና ይህን ነገር ሲያነሳ፣ ፕሮፌሰር መረራ ጉዲና ይቅርታ፣ እሳት የበላች የኢህአፓ ዩኒቨርሲቲ መጣች፣ ህይወቷን አትርፌያለሁ፣ የኢህአፓን ታሪክ ማወቅ ለፈለገ Tower in the Sky ያንብብ በሚል መኢሶናዊ ድምዳሜ በቃ ኢህአፓ ይኸው እንዲህ የምታዩት ኢህአፓ ነው በሚመስል መንገድ የእሷን version ይዞት መሄዱ በጣም ብዙ ጊዜ ያስገርመኝ ስለነበር እንደው የሚጻፉት ነገሮች ለምን እርምት ተይዘው አይሄዱም የሚሉትን ነገሮች ያው ማሰቡ ጥሩ ነው ብዬ ስላሰብኩ ነው። ዋናው አንቺም እግዜር ይስጥሽ፣ ቢያንስ እውነተኛውን ታሪክ ከኩምሳ የሰማሽውን ነገር በማንሳትሽ ሸክም ቢቀል ላይ በመጻፉ ነው። እዚህ መጽሐፍ ላይ ያለውን ነገር ሌላ ወጥቶ እስኪያረክሰው ድረስ አሁን ይሄ ጥሩ ማርከሻ ነው ለእኔ፣ አንባቢዎችም ጥሩ ማርከሻ ነው። አንዳንድ መልክ ጽሁፎች ጥሩ ማርከሻ ነው። በቃ እንዲያው በቃ ስያሜው አጋንኘው ሳይሆን በቃ ማርከሻ ነው። እየተቀበልን ያየናቸው ነገሮች እርግጠኝነት በ hearsay የተጻፉ ነገሮች በሌሉበት እነዚህን ሰዎች አብረውት የታሰሩ ልጆች አሉ። የከፍተኛ 15 ልጆች በጣም አሜሪካን ሀገር ያሉ አሉ፣ አዲስ አበባ ያሉ አሉ። በጣም ብዙ የሚያውቁት አብረው የነበሩ፣ ማዕከላዊ አብረውት የነበሩ፣ ከርቸሌም እንዲህ እያለ እንደው እንዲህ ነገር መደገም ባይኖርበት የሚጻፉ ጽሁፎች በሙሉ እንደ ሁሉም authority የሆነበት ዘመን መጣ። ከኔ በላይ ላሳር የሚል ነገር በመምጣቱ እንደው የተፈጠረ ችግር ነው። እስቲ ሌላ እንግዲህ ሁሉም ነገር በሚገርም ደረጃ አልፏል። አንድ ያስገረመኝ ነገር አለ። አንቺ የጠቀሽው ገጽ 95 ላይ ብርሃነ መስቀልንም ሆነ ጌታቸውን በርቀት አውቃቸዋለሁ። በተለይ በዩኒቨርሲቲያችን በፖለቲካ መሪነታቸው ብርሃነ መስቀል ሞትን የማይፈራ ደፋር እንደሆነ ነበር የማውቀው። ጌታቸው ደግሞ በፖለቲካ ሕይወቱ የተረጋጋ በጣም ትሁት ሰው መሆኑን አውቃለሁ። ቅንና ጥሩ ሰብዕና እንደነበረው ደግሞ ጓደኛው ከነበረች የትምህርት ቤት ጓደኛዬ ሰምቻለሁ። ታዲያ እንዲህ የተባለላቸው እነዚህ ሁለት ሰዎች ኃይሌ ነፍሱን አስይዞ እነሱ በጠላት እጅ እንዳይወድቁ ቤቱን ሲሰጣቸው ምስክር ሆነው ሊያስገድሉት የሚችሉ ተጨባጭ ማስረጃ ጥለው መሄዳቸው በምን ይተረጎማል? ዞሮ ዞሮ ማምለጣቸው ካልቀረ እነዚህ ቁሳቁሶች ለሸክም የማይከብዱ እንደመሆናቸው መጠን ወደ ወንዙ ውስጥ ማሳቻ ቦታ ላይ መጣል አይችሉም ነበር። ታደለችስ ይህንን እንዴት አልጠየቀቻቸውም? ብትጠይቃቸው ኖሮ መልሱን በመጽሐፍ ውስጥ እናገኘው ነበር ብዬ ነው። ዞሮ ዞሮ ምስኪኑ ኃይሌ የዓላማ ሰው ሕይወቱን ሰጣቸው። እስኪ ከእናንተ ቤተሰብ ጋር እጅግ በጣም ቅርብ የነበረ ወዳጅ፣ የወንድም እኩያ ጓድ ኃይሉ ወልዴ ጋራና እስቲ ከእናንተ ጋር ከአንቺም ሆነ ከእነ አቶ ይርጋ ጋር ከቤተሰቦችሽ ጋር የነበረውን ግንኙነት አንስተን ታደለች ደግሞ የምታነሳው እንደዚህ እያየን እያጠራን እንሂድ።
ናው እንግዲህ ኃይሌ የምንተዋወቀው ዩኒቨርሲቲ ነው። ዩኒቨርሲቲ ነው same entry ማለት በ60 አብረን የገባ ነው። በዛ ወቅት ያው ብዙ አይደለንም ተማሪዎች፣ በጓደኛ ጓደኛ መቀራረብም ይኖራል። እሱ ኢኮኖሚክስ ነበረ፣ እኔ ይርጋም political science። ስለዚህ ያው በተወሰነ ጊዜ ቤት ተከራይተን እንድንወጣ ዩኒቨርሲቲው offer አረገን። ያንን ቤት ስንከራይ ኃይሌም ከኛ ጋር መኖር ጀመረ ማለት ነው። አዋተን ቤት እንከራያለን። ከዚያ በኋላ ያው ተማሪ እንደዚህ አይነት ስብስብ ሁለት ሶስት ክፍል ያለው ቤት ተከራይተን መውጣት የተለመደ ነበርና አብረን መኖር ጀመር። ከዚያ በኋላ እስከ መጨረሻው ድረስ ከኛው ጋር ኖረ። እስከ ሞተበት፣ ከመሞቱ አንድ አመት በፊት ወይ አንድ አመት ከምናምን ሊሆን ይችላል ታስሮ ነበረ። ታስሮ ሲፈታ ቤት ተከራይቶ ወጣ እና በጣም ቅርባችን ነበረ። ለልጆቼም ቅርብ ነበረ። እጅግ በጣም የምንወደው ወንድማችን ነበረ። Stammer ያደርጋል። በዚያ እንቀልድበታለን። ያንን በጸጋ የሚቀበል በጣም ልዩ ስጦታ ያለው ልጅ ነው እና ለነሱ መጠለያ ሰጥቶ ነበረ። ወደ እቴጌ ምንድን ነው የሚባለው? እቴጌ ወጥ ቤት የሚባል አለ፣ ወደ አፍንጮ በር መውረጃ እዚያ ነበረ ቤት።
በአምስተኛ አካባቢ።
አዎ፣ በታች በኩል እቴጌ ወጥ ቤት የሚባል ነበር። በዚያ በኩል ወደ ታች በጣም ትወርዳለህ። ወርደ እስከ I don't know ከዚያ መጨረሻ ወንዝ ነው።
ወንዝ ነው
መጨረሻው ወንዝ ነው እና እሱ ከነበረበት እና በጀርባ ነው ያመለጡት ሲከበቡ፣ ያውም መሽቶ ማለት ነው። እና ያን በዚያ ሰዓት ጠረጴዛ ላይ ያንን ትቶ መሄድ ሕይወትን እንደሚያስከፍል ይታወቃል። እና ለምንድን ነው እንደዚህ የሆነው ብዬ ለረጅም ጊዜ በጣም አዝኜ ነበረ እውነቱን ለመናገር። ያው እሱም እስር ቤት ሆኖ የላከልኝ መልእክት ነበረ። በጣም ከጥቅም ውጭም አድርገውት እንደነበረ በ torture ከዚያ የወጣው ሰው ነግሮኝ ነበርና ልቤ በጣም በጣም ነው ያዘነው። በኋላ ደግሞ እሷ ስትጽፍ አረጋገጠችልኝ ማለት ነው። ያም ሰው ነግሮኝ ነበረ፣ ግን እሷ ደግሞ አረጋገጠች። ስታረጋግጥ ያልገባኝ ነገር እንዴ ይሄ ነገር ተወቅሶበታል፣ ፓርቲው ወቅሷቸዋል፣ እንዴት ለምን ይሄንን አረጋችሁ ብሎ ፓርቲው ወቅሷቸዋል ትላለች አይደለ? እዚያ ላይ።
እና እስኪ ላንብበው ለተመልካቾች ግንዛቤ እንዲያስይዝ። የዳኛው ማን ነው ላይ ታደለች ኃይለ ሚካኤል ገጽ 260 ላይ በመጀመሪያ እንመጣለን ቆዩ እንዳትወጡ ብለዋቸው ሲጠብቁ ማምሸታቸውን ማንም አለመምጣቱን ኃይሌን ቢፈልጉትም ሊያገኙት አለመቻላቸውን በዝርዝር አጫውተውኛል። ይህ ሁሉ ሆኖም አምልጠው ወንዝ ለወንዝ በመሄድ ጉለሌ የፓርቲ ጽሕፈት ቤት ሲደርሱ እንዴት እንዳመለጡ የሚጠይቅ እንጂ እናንተን ሊያመጡ ከሄዱ ሰዎች ጋር ተላልፋችኋል ወይም የሄዱ ሰዎች አሉ አለመባላቸው ግር እንዳሰኛቸውና ጥርጣሬ እንዳሳደረባቸው ነገሩኝ። ይልቁንም ጥያቄያቸው ስታመልጡ ቤት ውስጥ መሳሪያ ትታችሁ ነበር የሚል መሆኑ አስገርሟቸዋል። በነበሩበት ቤት አጥር ላይ ወታደሮች ዘለው በመግባት ሊይዟቸው ሲሉ በማየታቸው ከውስጥ መብራት በማጥፋት በጓሮ በር አምልጠው ወንዝ ለወንዝ በቀጨኔ በኩል አድርገው ነው ጉለሌ ከሚገኘው የፓርቲ ማዕከል የደረሱት። እስከ እኩለ ሌሊት ድረስ እዚህ አካባቢ ኃላፊ አግዳሚውን ሁሉ ይዘዋል መባሉን ሰማን። በማግስቱ ኃይሌ መያዙን ሰምተናል። ሌሎችም እነማን እንደሆኑ በውል ያልታወቁ ሰዎች ተይዘዋል ተባለ በማለት በቸልታ እነሱም ሊያዙ እንደነበር በቅሬታ ገለጹልኝ። ጌታቸው ይዘው የነበረ አንድ ቢሬታ ሽጉጥና አንድ መታወቂያ ጠረጴዛ ላይ ትተው መውጣታቸውን በተመለከተ ከፍተኛ ወቀሳ እንደደረሰባቸውም አጫወቱኝ። ፓርቲው መጣን መጣን አትውጡ እያለ እስከ መጨረሻ ሲያስጠብቀን ቆይቶ በድንገት አጥር ዘለው ወታደሮች ሲገቡ መያዝ ነበረብን ወይስ በምንችለው መንገድ ማምለጥ፣ የትኛው ነበር የሚሻለው በማለት ጠይቀዋል። እስከዚያን ድረስ ተራ ስህተት እንጂ ነገሩ አውቆ የተኛን ቢቀሰቅሱት አይነቃም የሚለው አባባል ሆኖ አልተሰማቸውም ነበር። ከዚያን ጊዜ ጀምሮ ሁለቱም የተለያየ ቦታ ተንከራተዋል። እኛ ቤትም ብርሃነ መስቀል ሲመጣ ሁለቱም በስምምነት ቢያንስ የሚያድሩበትን ቤት ላለማሳወቅ ወስነው ነው ይላል። እንግዲህ ይሄንን ነገር ስንመለከት ወይዘሮ ታደለችም የጻፈችበት አቅጣጫ እነ ብርሃነ መስቀል አንድ ነገር ተደግሶላቸው ጥለው ሊያመልጡ ሞከሩ እንጂ ኃይሌን risk የሚያደርገውን ነገር፣ ሁለተኛ ማንም ቢሆን ባለቤቱ አደጋ ነበር። እንኳን እንደ ኃይሌ አይነት ሰው የማንም ቦታ ቢሆን መታወቂያና መሳሪያ አስቀምጦ መሄዱ ትልቅ ችግር ነበር። እንዲህ አይነት ነገሮች ሊጠሩ ይገባ ነበር። አሁን አንቺ መጽሐፍ ላይ በጣም እንደተገለጸው ሰናይ ልኬ አፍንጫውን ሰብሮ ግንባሩን ሰብሮ በጣም በስቃይ ከመሞቱ በፊት በቃ በቁም አሰቃይቶት ነው እንግዲህ ያ የመጣ ኤርትራዊም risk አድርጎ ነው አንቺም ጋር መጥቶ ያን ወረቀት ሊሰጥ የቻለው። እና እንደው ምናልባት ይሄንን መጽሐፍ በመጥቀስ ለምን አላብራራችሁም? ለምን ወደ ሌላስ አልሄደም? እዚህ ጉዳይ ላይ ትልቅ ነገር የነበረው የእነ ብርሃነ መስቀል ተሽሎክልኮ ማምለጥ እንጂ የኃይሌ አደጋ ላይ መውደቅ አልነበር። እንዴትስ ጓድ አልነበረም ወይ? ጓድ ሆኖ እንደው ያኔ ከባልና ከባል ጓደኛ ጋር በማይባልበት ዘመን ሁሉም ጓዳዊ አመለካከት ባለበት ሁኔታ እንዴት ይሄ ነገር በዚህ ደረጃ ኦሚትድ ሆነ ብለሽ እንደው ታስቢያለሽ?
ያኔም እየገረመኝ ነበረ። ምክንያቱም ልጁ ነግሮናል። በተለይ መታወቂያው የብርሃነ መስቀል ነው ብሎኛል። ልጁ የብርሃነ መስቀል እንደሆነ ነግሮኛል። ለዚህም ነው እኔ ጌታቸው ማሩ እዚያ ቤት እንደነበረ ያላወቅኩት እስከ መጨረሻው እስከዚህ መጽሐፍ ድረስ ማለት ነው። እና ይሄ ምን ክብደት የለው አንድ ሽጉጥና አንድ መታወቂያ ይዞ ወደዚያ ወርወር ቢደረግ፣ እንደው ዝም ብሎ ወደ ጓሮስ ወርወር ቢደረግ፣ ወደ ጓሮስ ወርወር ቢደረግ፣ ወንዝ አቋርጦ ሲሄዱ ወንዝ ውስጥም መጣል ይችሉ ነበረ። ከራሳቸው እንደ እጃቸው ወይ እንደ እግራቸው ቢቆጥሩት ኖሮ ማለት እጃቸውን አልጣሉትም፣ እግራቸውን አልጣሉትም፣ ሁሉ ሰውነታቸውን ይዘው ነው የሄዱትና ይህንን መያዝ ትልቅ ክብደት ያለው ነገር ቢሆን ይገባሃል መቼስ። ግን ይቺ አንድ ሽጉጥ አንድ መታወቂያ እንዴት? እና እኔ እዚያ ላይ ያው ታዲ ያው መልካም ሰው ናት አውቃለሁ። ግን ይህን ጥያቄ መጠየቅ ነበረባት። ምን ሆናችሁ ነው? እንዴት እንዲደረጋል?
ማለት ነበረባት ብዬ አስባለሁኝ።
አይ ትክክል ነሽ። Risk ም ነው። መጀመሪያ እኮ ስትሄጂ መረጃ ማጥፋት ነው የመጀመሪያው ነገር። አሁን መሳሪያውን ቤት ውስጥ ነው፣ ማን እጅ እንደሚወድቅ ሁሉ ስለማይታወቅ የሚታሰስበት ጊዜ ነው። ወታደሮች መጥተው ቢያገኙት ሌላ ማስረጃ ነው ለቤቱ ባለቤት። እስካልተጠቀሙበት ድረስ መታወቂያውም risk ነው። ወንዝ ጥለውት ሊሄዱ ሁሉ ይችሉ ነበር በብዙ አቅጣጫ።
ግልጽ ነው እኮ፣ ይሄ ግልጽ ነው። ያ ቤት እኮ ባለቤቱ ማን እንደሆነ ይታወቃል እኮ። አዎ፣ የተከራየው ሰው ማን እንደሆነ ይታወቃል።
ይታወቃል።
ታዲያስ እና እዚያ ላይ
ምናልባት እንደው ሌላ ፖለቲካዊ ሴራ ሊኖር ይችላል ነው፣ conspiracy ማሰብ እንችላለን። እንደው ምናልባት በአቋም ልዩነት እንግዲህ ያኔ የአንጃ መፈጠር፣ ሀናለ ብርሃነ መስቀልና ጌታቸው ማሩ ሁለቱ ብቻ መሆን፣ ከፓርቲው አፈንግጦ መውጣት፣ እነዚህን የመሳሰሉ ነገሮች የፈጠሩት ነገር ሊሆን ይችላል። ምክንያቱም በእነሱ ደረጃ በፓርቲ ዲሲፕሊን የመጀመሪያው ነገር መረጃ ማጥፋት ነው። በተለይ የቤቱ ባለቤት የኢህአፓ አባል መሆኑ እየታወቀ፣ መጠለያ shelter የሰጣቸው የኢህአፓ አባል ቤት መሆኑ እየታወቀ እዛ ጥሎ መሄድ፣ ያውም የብርሃነ መስቀል መታወቂያ መገኘት ማለት በቃ ሰውየውን ገለውት ነው የሄዱት እኮ፣ it's obvious። ከዛ በኋላ ያለው ነገር የ process ጉዳይ ብቻ ነው።
የአቋም ልዩነት እንኳን ያልመሰለኝ፣ የአቋም ልዩነት ቢኖር ኖሮ መጠለያ የማይሰጣቸውም ነበረ። ምክንያቱም ያው እሱም የራሱን አቋም ስለሚይዝ ለእነሱ መጠለያ የሚሰጥበት ምክንያት አይኖርም። ከፓርቲም ቢሆን ኖሮ የታዘዘው still የኃይሌ ቦታ ለነሱ ይመረጣል። አንዳንድ ምልክቶች ስላየው ነው ኃይሌ ላይም የእነሱን አቋም የሚደግፍ ማለት ነው በወቅቱ።
አዎ፣ ተበሳጭቶ ነበር ትያለሽ፣ ታነሺዋለሽ ሁሉ አንቺም በፓርቲ ዲሲፕሊን ያልጠየቅሽው።
አዎ፣ በዚያ ምክንያት አልጠየቅኩትም፣ ግን ብስጭት ነበረውና ከእነሱ ጋራ share የሚያደርገው አንድ value እንዳለ ገብቶኛል። Conspiracy ነው የሚለውን ነገር እንትን ለማለት ትንሽ እቸገራለሁ። ግን ንዝህላል
የ conspiracy ን ሀሳብ ልክ ነው ከመጀመሪያው ጋር ከተለያየ dimension ነገሩን
ማየቱ ጥሩ ነው፣ ግን እንደሱ አይደለም። ግን ከነሱ የማልጠብቀው ነገር ነው ይሄ። እኔ ማለት በዚያን ጊዜ ትናንሽ ልጆች ናቸው የሚባሉት የወጣት ሊግ አባላት ስንት ዝግጅት ያደርጉ ነበረ። አንዳንድ አካባቢ አሰሳ አለ ሲባል ስንት ነገር ይደረግ ነበረ። ስንት ነገር። እና እነሱ ትልልቅ ሰዎች ለሌሎቹ ምሳሌ መሆን ሲገባቸው እንዲህ አይነት በእውነት እኔ እንጃ ማሰብም አልፈልግም። በጣም ነው ያዘንኩት። በጣም ነው ያዘንኩት። ማድረግ አልነበረባቸውም። ለዚህ ነው ስለ እነሱ ማንሳትም የፈለግኩት ለዚህ ነው። እንደዚህ አይነት ሰዎች እንዲህ አይነት ትልቅ ጥፋት ያጠፋሉ ወይ? እንዴት ሊሆን ይችላል? እኔ ያከበርኳቸው እንጂ እነሱ እኮ ራሳቸውን አላከበሩም ይሄንን በማድረጋቸው። አዎ፣ ይሄ ነው እንትኔ።
በዛም ላይ እንግዲህ ይቺ የመጨረሻዋ ጊዜ ለዚህ ነው ወደ conspiracy የሚያደላ ነገር ምን አለ ለማለትም ሁሉ የሞከርኩት። አቋማቸውን share አድርጎ በአካሄድ ደረጃ ቢለያዩ፣ የመስመር ልዩነት ቢኖራቸው ይሄ እኮ ንስሐ የሌለው የምትዩ አይነት ስህተት ነው። በጣም ተራ ስህተት ነው። ምክንያቱም risk ይታወቃል። ሽጉጥና መታወቂያ ይዞ መሄድ፣ ወታደሮች መጥተዋል፣ ግምት አይደለም። አምልጠው ነው የወጡት መብራት አጥፍቶ በጨለማ። ስለዚህ ሊደርስ የሚችለው ነገር እየታወቀ አብረውት ይዘው ሄደው በምን ራሳቸውን ሊከላከሉ ወጡ ሁሉ ያሰኛል እኮ። ምክንያቱም ከደረሱብሽ ሁሉ አሁን መዝገብነሽ አራስ ሆና ልክ እሷን ሊይዙ ሲመጡ ከባለቤቷ ጋር የምታጠባ አራስ ታጥቃ ስለነበር በሽጉጥ እነሱን ገላ ነው ከባሏ ጋር የወጡት። ራስን ስለመከላከል አያስፈልጋቸውም ነበር ወይ? ራሱ ያ አዎ። እና ሊሮጡና ሲያመልጡ ብዙ ነገሮች ማሰብ ይቻላል በዚህ ላይ። እስቲ እንግዲህ ነፃነትና ኢህአፓ እንዴት ተግባቡ? መጀመሪያ
ነፃነትና
መጀመሪያ እንዴት ነበር?
እንግዲህ ምንድነው፣ ያኔ እኮ ወጣት ማለት by default የኢህአፓ sympathizer ነው። ያው አንተም ራስህ ትንሽም ብትሆን እንደዛው ነው። እና እኔ ደግሞ በተለይ ከምንጩ ነው የወጣሁት፣ ኃይለ ሥላሴ ዩኒቨርሲቲ። ዙሪያዬ በሙሉ የከበበኝ ማለት የዚህ ኢህአፓ የሚያራምደውን ርዕዮተ ዓለም የሚያራምዱ ብዙዎቹ ምናልባትም በየጊዜው ለፓርቲው የሚያስፈልገውን material የሚያደራጁ፣ የሚያስተምሩ፣ የሚያሰራጩ ናቸው። ዙሪያዬን በሙሉ
Ideologue ኦች ማለት ናቸው።
Ideologue ኦች ናቸው። እና እኔ ከዚያ ውጭ የምሆንበት ምንም መንገድ የለም። አድናቂም ነኝ፣ ደጋፊም ነኝ፣ ቤተሰቤ ሁሉ ማለት ይቻላል። እና በዚያን ጊዜ እንዲያውም ከዚያ ውጭ የሆነ ሰው ምን ችግር ገጠመው የምል አይነት ሰው ነበርኩ ማለት ነው። እና
Absolutely በጣም የሚገርም ነገር ነው። ግን አንድ ነገር እስኪ ወደኋላም ወደፊትም እያልን እንድንጫወት ጥሩ ነው። ተመርቃችሁ ከዓመት ስራ በኋላ በጣም እኚህን የደርግ አባል የነበሩትን አቶ ካሳ ገብሬን በጣም positively ታነሻቸዋለሽ ያንቺን ህይወት በሚመለከት፣ ኮሎኔል ስምረት መድህኔንም እንዲሁ፣ አቶ ተስፋዬ ሀቢሶም መዘጋጃ ቤት ቀርባችሁ እና የመጀመሪያውን አመፅ የጀመራችሁት እና በማስተባበር ከትምህርት ቤት ወጣችሁ ከቤተ ክህነት ሰዎቹ ጋር የነበረውን ፍልሚያ እስቲ ሁሉንም አያይዘሽ ንገሪኝና ከዛ ወደ ኢህአፓው እንቀጥላለን።
አዎ፣ ከትምህርት ቤት እንደወጣሁ ማዘጋጃ ቤቶች ዋና መስሪያ ቤት ነው የገባሁትና እዚያ የአገር አስተዳደር አንድ ክንፍ ስል እንደመሆኑ መጠን ብዙ የድሮ በዚያን ጊዜ ባለስልጣኖች፣ ደጃዝማቾች፣ ራሶች ተወደድ የምትላቸው ቤተ መንግስት አካባቢ say ያላቸው ማለት ነው። ቤተሰቦቻቸውን ወይም ያሳደጉትን ሰው ለማስቀጠር በቂ በር ነበራቸው እና እዚያ መስሪያ ቤት በብዛት እንደዚህ አይነት ሰዎች ነበሩ ቦታ የያዙት፣ ሚስቶችም ራሳቸውም ማለት ነው። እና እኛ እዚያ ስንሄድ ብዙም እንትን አልተመቸናቸውም። ከዩኒቨርሲቲ ነው የመጣነው። እንደ threat ነው የቆጠሩን እኛን ማለት ነው። ስለዚህ እንደ ስጋት፣ አዎ፣ እንደ ስጋት ነው የቆጠሩን። ነገ አሽቀንጥረው ይጥሉናል የሚል አይነት ስጋት ነበረ። ሀሳቡም እንደዛ ይመስለኛል። ያኔ ዋና የአስተዳደር ክፍል ዋና ኃላፊ የነበሩት ሰው እንደዚሁ ትንሽ በትምህርትም ገፋ ያደረጉ ሰው ስለነበሩ የዚያ መስሪያ ቤት የዚያ department በእንደነዚህ አይነት ሰዎች መያዝ ምቾት አልሰጣቸውም እና modernize ማድረግ አለብን፣ በተማሩ ሰዎች መተካት አለብን የሚል ውስጣዊ ፍላጎት አለ። ከዚያ አቶ ተፈራ ኃይለስላሴ ነበሩ ዋና ስራ አስኪያጁ ያኔ፣ እሳቸውም የተማሩ ሰው ነበሩና ይህንን ይሁንታ አግኝተው ሰውየው እኛን ቀጠሩን ማለት ብዛት ነበረን በዚያን ወቅት እና ትንሽ እንትን shake ፈጥሮ ነበረ መስሪያ ቤት ውስጥ በቃ። እና እኛ እየተገናኘን ያው ሻይ ስንጠጣ፣ ስናወራ፣ ስንጫወት ይሄንን ስጋታችንን፣ በእኛ በኩል ደግሞ ስራ በአግባቡ እየሰራን አይደለም፣ ልምድ እያገኘንም አይደለም። ስለዚህ ምን መደረግ አለበት የሚለውን ነገር እያነሳን እንወያይ ነበር እና ያ ከሆነ አንድ ነገር ማድረግ አለብን። እኛ ብቻ ሳንሆን ሌሎችም በማታ ትምህርት የሚማሩ፣ በቃ ግን ወደ formal ትምህርት የሚሄዱ ሁሉ ተገቢ ቦታቸውን እያገኙ አይደለም። ያው ወደኋላ መመለስ ነው የሚያዋጣው እንደውም። ስለዚህ አንድ ነገር እንስራ እናድርግ ብለን ስብሰባ ጠራን። ስብሰባ ጠራንና ማመልከቻችንን ማስገባት አለብን፣ ይሄ መስሪያ ቤት መጥራት አለበት፣ ተገቢው ሰው በተገቢው ቦታ መቀመጥ አለበት የሚለውን እንትን አደረግን። ከዚያ በኋላ ያው ወደ ሀገር አስተዳደር ሄደን ፊታውራሪ መሀረነ ነጋ ደብዳቤውን ይዤ ሄድኩኝ። ያው በደንብ አስተናገዱን፣ መልስም አገኘንበት ማለት ነው። እና ያ መስሪያ ቤት በዚያ መንገድ እየጠራ እየጸዳ ሄደ። ሰዎች፣ የተማሩ ሰዎች በየቦታው እየተተኩ ሄዱ ማለት ነው። ከዚያ የዚህ የመሬት ድልድል፣ የከተማ ቦታ ድልድል እንደ ዘመቻ ነገር ነበር እና በዘመቻ መልክ እንትን ሲባል የኮንስትራክሽን ሚኒስቴር የሚባለው፣ የከተማ የኮንስትራክሽን ሚኒስቴር የሚባለው ላይ
የከተማ ልማትና ቤት ሚኒስትር ነበር
በኋላ የሆነው ማለት ነው። ያን ጊዜ ኮሎኔል ስምረት ከኢትዮጵያ አየር መንገድ በጣም የታወቁ ማለት ስማቸውም በጣም የገነነ ነው በዚህ አካባቢ። በዚያው ልክ ደግሞ የዚህ የስራ ሚኒስቴር፣ አዎ፣ ስራ ሚኒስቴር፣ አዎ።
የስራ ሚኒስቴር ነበር ያኔ።
በዚያው ልክ ደግሞ የዚህ የከተማ ቦታ አዋጅ ውስብስብ ስለነበረ አዋጁ ታውጇል። ግን አዋጁን ተግባራዊ ለማድረግ ያሉትን ቁልፍ ቁልፍ ቦታዎች እንዴት ሸንሽኖ ለሰዎች መስጠት ማስተናገድ የሚሉትን ነገሮች ለመስራት የሰው ኃይል ማደራጀት ግድ ስላለ ኮሎኔል ስምረት ያው ማዘጋጃ ቤቶችን ሲጠይቁ አንዱ recommended የሆንኩት እኔ ነበርኩኝ እና በዚያ መሰረት ወደ ስራ ሚኒስቴር ሄድኩ ማለት ነው። ያንን mission ጨረስን። ያን ጊዜ ቦሌ በአብዛኛው ጫካ ነበረ። ሽንሸናውን፣ እደላውን፣ እንደገና በመንግስት ይዞታ ስር መቆየት ያለባቸውንም እንደዚሁ መልክ መልክ ካስያዝን በኋላ ተመለስን ማለት ነው። ስንመለስ ጥሩ መግባባት ነበረን ከኮሎኔል ስምረት ጋራ። እና በዚያው ልክ ኤስቡ የነበረው Rural Projects Agency ተብሎ ስሙ ተቀይሮ እንደ አዲስ ተዋቅሮ ነበር።
Elementary school
building unit የነበረው ማለት ነው። አዎ፣ አሁን ሰፋ ተደርጎ elementary school ብቻ ሳይሆን የእህል silos፣ የእህል ጎተራዎችን በየቦታው የሚሰራ፣ ሁለተኛ እነሱንም ሌሎችንም ተመሳሳይ የልማት construction ኦችን የሚሰራ ሆኖ ተዋቀረ እና ያው አመራሩም ተለወጠ። አቶ ካሳ ገብሬ ስራ አስኪያጅ ሆኑ። ከዚያ department ኦች ነበሩ። Organization and Management Department የሚባል ነበረው። ያው still ግን ያ በ construction ሚኒስቴር ስር፣ በስራ ሚኒስቴር ስር ነበረ፣ በመዋቅር ማለት ነው። እና ኮሎኔል ስምረትን ሲያነጋግሩ ቆይ ቆይ አንዲት ልጅ አለች፣ ቆይ እሷን እንትን ልበልል ብለው እሳቸው recommend አደረጉኝና እኔ ወደ RPA ወይም Rural Project Agency ተዛወርኩ ማለት ነው።
የገጠር ፕሮጀክት የሚባለው።
የገጠር ፕሮጀክት፣ ገጠር ፕሮጀክት ነው። አዎ፣ ወደዛ ሄድኩኝ። የ organization management head ሆኜ ነው እዚያ የገባሁት እና ከአቶ ካሳ ጋራ ያው እንግባባለን። አለቃዬ ናቸው። አቶ ካሳ የዋህም ደግሞ ጀብድም አላቸው። ያው በዚያ ቀልድ ይችላሉ፣ ጨዋታ ይችላሉ። ከኮሎኔል መንግስቱ ጋራም ያ ይመስለኛል ያቀራረባቸውና ብዙ ነገር እሳቸው የማስፈጸም አቅም ነበራቸው በወቅቱ ማለት ነው። እና ያኔ ከቅርበታችን የተነሳ ብዙ ከዘመቻ ተመላሽ ልጆችን ለመቅጠር እድል አግኝቼ ነበረ። ከዘመቻ የተመለሱ ብዙ ልጆች ወደ ትምህርት ቤትም መሄድ እንደማይችሉ ይታወቅ ነበረ እና እነሱን ለማስቀጠር እድል አግኝቼ ነበር፣ በመቀራረቤ ማለት ነው ከእሳቸው ጋር። እና እሳቸውን credit የሰጠሁበት ምክንያት የ labor union መሪዎች ይታደኑ ነበር ያን ጊዜ። በሚታደኑበት ወቅት አንደኛው ደሞዝ ሊወስድ መጥቶ እዚያ መግባቱን ስላዩ ተከታትለው መጡ እና አውጡ ተባለ። እኔ ቆልፌበት ወጥቼ ነበረ። ከዚያ እዚህ ውስጥ ነው ያለው ክፈች ያሉኝ እና ያው ተጠቁመው ስለሆነ አይ እኔ ሻይ እንዲጠጣ ብዬ ነው እንጂ ለመደበቅ አይደለም አልኳቸው። ከዛ በጣም ተበሳጩ። ያው የሚፈልጉት የተደበቀ ሰው እኔ ቢሮ ስር ስለተገኘ ሄዱ። ከአቶ ካሳ ጋር ተነጋገሩ እና አቶ ካሳ ምን እንዳሏቸው ባልሰማም ግን እኔ accomplice እንዳልሆንኩ፣ ከዚህ ማለት ተባባሪ እንዳልሆንኩኝ አድርገው ለዚያን ቀን at least እንዳልያዝ አድርገዋል። ግን ተባባሪ መሆኔን ደግሞ ያውቃሉ አቶ ካሳ፣ ያውቁ ነበር ያኔ ማለት አንተ ነበር ያኔ የምለው፣ of course ያውቁ ነበረ። ሁሌ ይላል አንቺ ያባ ምናምን ይላል ሲፈልጉ፣ አንቺ ያባ እኔ ማላቅ መሰለሽ እንትኑን እንዲያርጋችሁ ያንን እንደዚያ የዚህ የፖለቲካ ትምህርት ቤት የተቃጠለ ጊዜ ነይ እስቲ ሄደን እዚያ ያቃጠላችሁትን ቢሮ ምናምን ብሎ ነው ይዞኝ ሄደው። እና ያውቃል ማወቅ፣ አንተ አንቱ እያልኩ ነው ይቅርታ፣ ያውቃሉ። ግን ደግሞም ሀዘኔታውም አለ። ቢያንስ ቢያንስ የልጆች እናት ስለሆንኩ እንድሞትም አለመፈለግ አለ፣ ስብዕና ይመስለኛል። እኔ ግን ያው ከዚያ በኋላ አዎ እንደዚያ ነው።
እስቲ እንግዲህ ሁለት ሴቶች መጽሐፍ ውስጥ በአሳዛኝ ሁኔታ የተሳሉ ሴቶች አሉ። አዳነች ነጋ ቦንገር እና ንግስት ተፈራ። ስለ እነሱ አጫውችኝ።
ንግስት N ነው ስማችን ሁለታችንም እና በፊደል ስለነበረ የምንቀመጠው ዩኒቨርሲቲ አብረን ነበር የምንቀመጠው ከ first year ጀምሮ። በጣም መግባባት ጓደኛዬም ወዳጄም ነበረች። ጎበዝ ተማሪ ነበረች። By the way አስተማሪዎች ሁሉ የሚወዷት እና እስከ አራተኛ ዓመት ድረስ ያው አብረን ነው የዘለቅነው። በኋላ ግን አራተኛ ዓመት ላይ የ business college ተማሪዎች አስመራ አንድ ኤክስፖ ነበረ። እሱን
1964 ኤክስፖ።
አዎ፣ እሱን እዛ ላይ ለመሳተፍ ዝግጅት ጀምረው ነበረ እና ያን ዝግጅት ያው ሲያጧጥፉ በዚያን ጊዜ ደግሞ ተማሪው ማህበር እንቅስቃሴ ያው እንቅስቃሴ ላይ ነበረ። የተቃውሞ እንቅስቃሴ፣ መንግስትን የመግፋት እንቅስቃሴ ላይ ነበረ። በእርግጥ በጣም እየተዳከመ የሄደበት ጊዜ ነበረ። በነበረው stamina አልቀጠለም፣ እየተዳከመ ነበር የሄደው። እና ግን ያም ቢሆን እኛ ከዚያ በፊት በተለያየ ጊዜ የምንፈታው፣ ማለት ብዙዎቹ የሚፈቱት የሚሉት እንዲሁ ትምህርት በማቆም፣ ያው challenge በማድረግ፣ ማለት መንግስትን challenge በማድረግ ስለነበረ መሪዎች ሲታሰሩ እንትን ማለቱን አልፈለግንም። እኛ ትምህርት መቀጠሉን አልፈለግንም ነበር። እነሱ ደግሞ ያ ሁሉ ዝግጅት ተዘጋጅተን ያ ሁሉ ወጪ ወጥቶ እንዴት እንቀራለን ብለው ሄዱ ማለት ነው ወደ አስመራ። ከዚያ በኋላ ትልቅ ቅራኔ ተፈጠረ። Graduate ባረጉትና graduate ሳያደርጉ በሚቀሩት መካከል ማለት ነው። እና ያው እንግዲህ ይሄ saboteur saboteur የሚባለው ከ61 ጀምሮ የመጣው፣ እየተንከባለለ የመጣው ታፔላው ያው ለእነሱም ደረሳቸው ማለት ነው። እና እነ ንግስት ያው graduate አደረጉ በጊዜው እና I think አውራ ጎዳና ይመስለኛል የተቀጠረችው ባልሳሳት። እና እኛ ደግሞ አንድ አመት ተቀጥተን ነው በኋላ 65 ላይ graduate ያደረግነው። So ምንድን ነው፣ አብዮቱ ተቀጣጥሎ የሆነ ደረጃ ሲደርስ ብዙ እንግዲህ ወላፈኑ ብዙዎችን እያስገባ መጣ ወደ circle ኡ ማለት ነው። እና በየቦታው እንግዲህ እከሌን ያዝ እከሌን ያዝ በሚባልበት ጊዜ ሴቶችንም ለማሳተፍ በሚደረግ ጥረት ውስጥ የሴቶች ስብስቦች በሚፈጠሩበት ወቅት አንዷ ንግስት ሆና ብቅ አለች ማለት ነው። እኔ ራሴ በጣም ገርሞኝ ነበር። እና ንግስት ላመነችበት ነገር በጣም ጠንካራ ሰው ናት፣ መልካም ሰው ናት። ጨዋታ ትችላለች። ዝምታዋ ልቆ ቢወጣም ግን ተጫዋች ናት። እና ያው dedication ኗ እስከ ሞት ድረስ ነው ያደረሳት። መጨረሻ ላይ ያው እዛ ላይ እንደገለጽኩት cyanide ወስዳ ነው የሞተችው። እሱን ያረጋገጥኩበት ምክንያት ምንድን ነው? አንድ አካባቢ ነበርን ለተወሰነ ጊዜ። እዚያው በዚያን ዕለት እዚያው የነበሩ ወጣቶች ነበሩ፣ ለእኔም እንደ መጠለያ የሚሰጡኝ፣ አንዳንድ ጊዜ የሚያግዙኝ የነበሩ እዚያው ቦታው ላይ ስለነበሩ በእርግጠኝነት የምናገረው ያንን ነው። እሷ የመሰላት ተጠቁሞ እሷን ለመያዝ የመጡ ነው የመሰላት። እነሱ ግን አላወቋትም። ያን ጊዜ ከአበራሽ፣ አበራሽ ማለት
ቆንጂት።
ከቆንጂት ጋራ ነበር የሚኖሩት እዚያ ውስጥ። እና ቆንጂት ሰራተኛ፣ የቤት ሰራተኛ ሆና ነበር የምትኖረው እዚያ። እና ያው ቆንጂትንም ነው ይዘዋት፣ ቆንጂትን የቤቱን ባለቤት አደይ የሚባሉ ኤርትራዊት እናት፣ በጣም ድክም ያሉ እናት ናቸው። እሳቸውንም ነው ይዘውት የሄዱት። እና እሷ መሆኗን ቢያውቁ ኖሮ እነሱንም እንደዚህ በዋዛ አይለቋቸውም ነበረ። ለዚህ ነው አላወቁም፣ አጋጣሚ ነው ብዬ የማስበው። ትንሽ እንግዲህ ከተያዘች በኋላም ራሷን ባታጠፋም ያው መገደሏ የማይቀር ነገር ነው።
የማይቀር ነበር። እስቲ ሻለቃ በወቅቱ በኋላ ሌተና ኮሎኔል ፍስሐ ደስታ መጥተው ነበር። ሴቶች በአብዮቱ ዙሪያ መተባበር ኖሮባቸው አንቺ ጥያቄ ያቀረብሽበት ነገር ነበር።
አዎ፣ ስለ እሸቱ ጮሌ።
አዎ፣ እንደው ለወታደር ይሄን ድፍረት እንደው ያኔ ማቅረብ ወደ ጀብድነት አይሄድም ነበር?
እነሱም እኮ ገና ወደ የጭቃ ጅራፉ ገና አልወጣም እኮ ያኔ። እነሱም ያኔ እኮ እያባበሉ ነበር አይደለ? ለዚህ ነው ያንን መድረክ ሊመራ የመጣው ኮሎኔሉ። እዚያ ላይ ብዙ ነበሩ። በኋላ ላይ የኢህአፓ የሴት አመራር ላይ የወጡ፣ እንደዚሁም ብዙ ህይወት መስዋዕትነት የከፈሉ እነ አጥናፍ አለም ሁሉ ነበሩ እዚያ ላይ፣ እነ ፍቅርተ ሁሉ ነበሩ። I think ምንድን ነው፣ ያኔ ሴቶችንም ደግሞ አሰባስበው የአብዮቱ አካል፣ የአብዮቱ የወሳኝ ሚና እንዲጫወቱ ፍላጎት ነበራቸው። ያው ፍስሐ ዩኒቨርሲቲም ተማሪ ነበረ ድሮ። ሌሎችም እነ አለማየሁ፣ እነ ፍስሐ፣ እነ ሞገስ፣ መቶ አለቃ ሞገስ፣ ሻምበል ሞገስ፣ እነሱ ሁሉ ዩኒቨርሲቲ ተማሪዎች ነበሩ። Special students ነበሩ፣ ማለት ስራቸውን እየሰሩ እየመጡ የሚማሩ ማለት ነው። ከዚያ አኳያ enlightened ሆነዋል ብዬ አስባለሁኝ። እና
የሀረር ጦር አካዳሚ ምሩቃን ነበሩና ይማሩ ነበር ሁሉ።
አዎ፣ እና ያን ጊዜ ያ እንደነገርኩ handling ኡ ነበረ፣ በደንብ የመንከባከብ ነገር ነበረ። So ምርጫ ምናምን ሲባል ስለ ምርጫ ይወራል። ያኔ ደግሞ እሸቱ ታስሮ ነበረ፣ ወደ ጅቡቲ ሊያመልጥ ሲል ተይዞ ከዚያ በፊት ብዙ መከራ አሳልፏል። እሸቱ በጣም ብዙ መከራ ስላሳለፈ አንድ አለ ከሚባሉት ትላልቅ ምሁራን ውስጥ ነበረ እሱ። እና ያኔ እንግዲህ እሱ እንዲፈታ መጠየቅ ነው ትልቅ ነገር ብዬ ያሰብኩት ለራሴ ማለት ነው። እዚያ ከነበረው መድረክ ይልቅ ያው ለእኔ የተሰማኝ በወቅቱ ያንን አንድ ነጥብ ልበል ብዬ እጄን አውጥቼ ያው በአስቸኳይ ይፈታልን የሚል ነገር እንትን አደረግኩ፣ መልእክት ለማስተላለፍ ሞከርኩ ማለት ነው።
እስቲ ካዳነች ነጋ ቦንገር ጋራ የነበራችሁ ሁኔታ፣ እዛ ያረፋችሁበት ቤት፣ ቤተሰቦቿን ማወቃቸው፣ ከሽረ ጋር እየሄደች ምግብ የሚመጣው እስቲ ስለሱ እንጫወት ነው።
አዎ፣ አዱ ጋ ምንድን ነው፣ በድርጅትም እንገናኝ ነበረ። ቤተሰቦቿንም በጣም አውቃለሁ። አባቷም በጣም ጋራ ወዳጅ ነን ከበፊትም ጀምሮ። So ለእኔ እንግዳ ሰው አይደለችም። በድርጅት ብንገናኝም እንግዳ አይደለችም። ኑሯቸውን ቤታቸውንም ሁሉ በደንብ አውቀዋለሁኝ እና ልጆቹም እዚያ ቤት እንዴት እንደሚያድጉ አውቃለሁኝ። በጣም እንደ ምስኪን ነው የሚያድጉት ልጆቹ፣ ምንም እንትን የለውም።
እንደ ሀብታም ልጆች አልነበረም አስተዳደጋቸው?
ኧረ እንዲህ አይነት ነገር የለም እሳቸው ጋር፣ እንዲህ አይነት ነገር የለም እዛ ቤት። እሷ ያኔ underground ገብታ professional ታጋይ ነበረች እንግዲህ። እና ሁል ጊዜ ችግሯ ዛሬ የት አድራለሁ፣ ነገ እንዴት እሆናለሁ የሚለው ነገር ስለነበረ መጠለያ ሁሉ ያኔ በጠፋበት ጊዜ፣ በጣም አሰሳው አዲስ አበባን ባንቀጠቀጠበት ጊዜ መድረሻ አጥታ ነበርና ያው በቃ ተደዋውለን ተገናኘን። የት ነው አሁን፣ የት ልትሄጂ ነው አሁን እንግዲህ እሺ ዛሬ ስል አላቅም፣ የት እንደማድርም አላቅም፣ ምን እንደምሆንም አላቅም ስትለኝ እኔን ያስጠለሉኝን ሴት ነገርኳቸው። ያው ቤተሰቡንም ያውቃሉ። በቃ ምን አለ ታዲያ ትምጣ አሉኝ። ከዚያ ቀን ጀምሮ እዚያ ቤት እኔ ጋር መጣች ማለት ነው። እና ሁልጊዜ ትወጣለች፣ ወጥታ ያው ለምግብ የሚሆን ነገር ፍለጋ ትሄዳለች። ምግብ ስል እንግዲህ ለራስ ብቻ አይደለም፣ ያው እንደምታውቀው አንድ ብርም ተገኘ፣ 15 ሳንቲም ብትሆን አንድ ሻይ ከተገዛ ለሁለት ትጠጣለህ፣ ወይም ለመቀጣጠሪያ ነው የምታደርጋት አይደለ? ከዚያ አኳያ እሷ ትወጣና ያው ትፈልጋለች። ሽረጋ ሆቴል ባለቤት ነው ሽረጋ፣ ያው እነሱ ያሳደጉት ዘመዳቸው ነው እና ወንድ እንደ ወንድማቸው ነው። እሱ ጋር ትሄድና የሆነች ነገር ይዛ ትመጣና ለጓዶችም ታከፋፍላለች። ለእሷም የዕለት መንቀሳቀሻ ወይም ከሱ ነው የምትወስደው፣ ወይም አንዳንዴ ማማ እማዬ ጋ ሄጄ ነበር ትላለች። እናቷ ጋር ሄዳ የሆነ ነገር ቦጭቃ ይዛ ትመጣለች ማለት ነው። እና ያው አባትየው በተደጋጋሚ ይመስለኛል ታስረው ነበረ በልጆቻቸው ምክንያት፣ እና አባቷም ማግኘት አትፈልግም፣ እሳቸውም ሲያዩዋት ይሸሻሉ። እና አዱ በጣም ጠንካራ፣ ለነገሩ እሷም እህቷም እጅግ በጣም አስካለ ነጋ፣ አዎ፣ እሷም ጎበዞች ነበሩ፣ ጎበዞች ናቸው። ምንም ማለት ድሎትንም አያውቁትም፣ ድሎቱንም ብዙም የማይፈልጉት፣ አብዮቱ ሁሉ ሁለመናቸው እንደሆነ የሚያስቡ ልጆች ነበሩ። So መጨረሻ ላይ እንግዲህ አዱ እኔ ከሄድኩ በኋላ ወደ ሜዳ ስትወጣ ለሸኛት ሰው የሆነች ወረቀት ላከችልኝ። እኔ የነበርኩበት አካባቢ ወደ አሲምባ ሄጃለሁ ብላኝ መጨረሻ መልእክት ያገኘሁት ያኔ ነበር። ነገር ግን አስኩ ሳትያዝ አልቀረችም፣ ተቀጣጠርንበት ቦታ አልመጣችም አለች። እውነት ሆነ። በኋላ ስሰማ ያንን ውለታ ነው አስኩም የሞተችው። እና በጣም ዘግናኝ ነበረ። ከአንድ ቤት ሁለት ሶስት ተለመደ ቢሆንም ደግሞ እንዲህ በቅርብ የምታውቃቸውን እጃቸው፣ ንግግራቸው፣ አይናቸው፣ ሁሉ ነገሩ ፊት ለፊት ሲመጣ በጣም የሚጎዳ ጊዜ ነበረን። እሷም እዚያ ደረሰች። ከዚያ በኋላ ያው ፓርቲው ችግር ላይ ሲወድቅ በሱዳን ወጥታ ወደ አሜሪካ ተሻገረች። አሜሪካ ላይ ነው እንግዲህ በመኪና አደጋ ያረፈችው። በመሀል ላይ እኛ ከርቸሌ ሆነን ደብዳቤ ጻፈች፣ አሜሪካ መሆኗን የሚገልጽ ማለት ነው። እና በጣም ተደሰትን። እኔና አንድ በጣም የቅርብ ጓደኛዋ ሮማን ገዛኸኝ ታውቃት ይሆናል አስተምራ ከሆነ። በጣም ተደሰትን፣ በጣም ተደሰትን፣ በጣም በጣም ተደሰትን። በኋላ ደግሞ መልስ ልከን የዚህኛው መልስ ሳይመጣ በአደጋ አረፈች ተባለ። በጣም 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 ነው ያዘንነው።
ስንት ነገር አሳልፋ ወጥታ በጣም ይገርማል።
በጣም።
ጥሪ ነው።
አዎ፣ ያኔ ብትሞት ኖሮ እንደዚህ አናዝንም ነበር። ምክንያቱም አዎ ድርሻ ድርሻ መወጣት ነው ብለህ ነው የምትወስደው።
ያኔማ በቃ ተሰዋች ነበር የምትይው እኮ ያን
ድርሻ መወጣት ነው እንጂ። አዎ፣ ለምሳሌ ያው እንትና ማነች አበራሽ የምልህ ቆንጂት እዚያ ደርሳ ያኔ ከ torture አምልጣ በጎንደር በኩል ሄዳ ብዙ ቆይታ አሁን ኢህአዴግ ሲገባ ነው የሞተችው እንግዲህ።
አዎ፣ እስቲ እሷን እንደው አንድ የሚያሳዝን አንቺን መጽሐፍ ላይ ቤተ መንግስት አካባቢ እንግዲህ ከነበራችሁበት ተኩስ ሲሰማ widow እንዳልሆን ፈርቻለሁ ዛሬ ብላ ነበር። እና ክፍል ሁለትን በቆንጂት ነገር እንዝጋውና ይሄንን መጽሐፍ ከአሜሪካን ሀገር የላከልኝ ለይኩን ካሳሁንን ታውቂዋለሽ?
አዎ፣ አውቀዋለሁ ለይኩን።
እና መሴ ለይኩን ነው፣ ያው የዋሊያ አባል ነበር እሱም። እና በቀይ ሽብር የሞት ጥላ ስር ከሃዋርድ ዩኒቨርሲቲ እስከ አሲምባ የቆንጂት ትርሲት ተክሉ ማስታወሻ ይላል። እናንተ ጋር አበራሽ፣ እዛ ጋር ትርሲት ነው የሜዳ ስሟ። ቆንጂት ተክሉ ትርሲት እንደ ኢትዮጵያ አቆጣጠር ረቡዕ ሰኔ ቀን ማለት ሰኔ 1 ቀን 1941 አዲስ አበባ ውስጥ ተወለደች። ለእናቷ ለወይዘሮ ሸዋሉል በቀለና ለአባቷ ለአቶ ተክሉ ደጀን ሁለተኛ ልጅ ነበረች። ቀዳሚውን የልጅነት እድሜዋን ያሳለፈችው አዲስ አበባ ውስጥ 4 ኪሎ አካባቢ ነው። በንጉሥ ኃይለሥላሴ ዘመነ መንግስት አባቷ ለውጭ ጉዳይ ሚኒስቴር ሲያገለግሉ በነበራቸው የስራ ጸባይ ምክንያት አውሮፓና አሜሪካ ውስጥ የተለያዩ ቦታዎች የመጎብኘት እድል አጋጥሟታል። በመጨረሻው አገልግሎት ቆይታቸው በአሜሪካ የኢትዮጵያ ዲፕሎማት ሆነው ሲያገለግሉ የነበሩት ወላጆቿ ወደ አገር ቤት ሲመለሱ ቆንጂት ትምህርቷን እንድታገባድድ እዚያው ትተዋት ሄዱ። አደራቸውን አልረሳችም። ዋሽንግተን ዲሲ በሚገኘው በጎርደን Junior High ትምህርት ቤት ትምህርቷን ከተከታተለች በኋላ እዚያው ዲሲ ውስጥ Western High ትምህርት ቤት በመግባት የሁለተኛ ደረጃ ትምህርቷን አጠናቃለች። የከፍተኛ ደረጃ ትምህርቷንም በሃዋርድ ዩኒቨርሲቲ በስራ አመራር ዘርፍ business administration ተከታትላ በሰኔ 1962 የመጀመሪያ ዲግሪዋን አግኝታለች። ሃዋርድ ዩኒቨርሲቲ በረዳት ምሩቅነት ቀጥሮ በሰጣት የነፃ ትምህርት ዕድልም የማስተርስ ዲግሪዋን በምጣኔ ሀብት ኢኮኖሚክስ ይዛለች። የመመረቂያ ጽሑፏም ርዕስ የዋና ዋና ምርቶች የዋጋ አለመረጋጋት በተለይ በኢትዮጵያ ቡና ላይ ስናተኩር፣ Price Instability of Primary Products with Reference to Ethiopian Coffee የሚል ነበር። ምንም እንኳ የነበረው የመረጃ ቴክኖሎጂ እንደዛሬው ዓለምን አንድ መንደር ባላደረገበት በዚያን ወቅት ከሀገሯ ያን ያህል ርቃ ብትገኝም እናት ሀገሯ ኢትዮጵያና ሕዝቧ ከልቦኗ ውስጥ ሁልጊዜም ነበሩ። ህልሟ ግን አንድ ቀን ወደ ኢትዮጵያ ተመልሳ በቀመሰችው እውቀት ወገኖቿን ማገልገል ነበር። ከረጅም ጊዜ የልጅነት ጓደኛዋ ከየአይንሸት ተፈሪ ጋርም ትዳር መስርተው ነበር። ከብርጋዴር ጀነራል ተፈሪ በንቲ ልጅ ጋር ቤተሰቦቿና ጓደኞቿ እንደሚያስታውሱት ሁለቱ ጥንዶች ጨዋታ አዋቂዎች፣ የሰው ፍቅር ያላቸው ነበሩ። ቆንጂትና አይንሸት አሜሪካ ውስጥ በነበሩበት ወቅት ኢትዮጵያውያን በሚያደርጓቸው ማህበራዊ እንቅስቃሴዎች ሁሉ ያላሰለሰ ተሳትፎ ያደርጉ ነበር። በተለይም በስፖርት ውድድሮች ወቅት ከዝግጅት ቦታ ተለይተው የማያውቁ ቢሆኑ የአይንሸት በእግር ኳስ ተጫዋችነት ከነበረው ተሳትፎ ጋር ሲታይ ዘግይቶ ተጠናክሮ ለቀጠለውና ኋላም ለተደራጀው በሰሜን አሜሪካ የኢትዮጵያውያን የስፖርት ማህበር ምስረታ የጥንዶቹ የፋና ወጊነት አስተዋጽኦ ይታሰባል። በ1966 የተከተለውን ለውጥ ተከትሎ ጥንዶቹ ለሀገራቸው እድገት የበኩላቸውን ለማበርከት ተስፋ በማድረግ ወደ ኢትዮጵያ ተመለሱ። ማመልከቻ ካስገባችባቸው በአንዱ መስሪያ ቤትም ተቀጠረች። የአይንሸት ተፈሪም በመንገድ ማመላለሻ ባለስልጣን ተቀጠረ። ጀነራል ተፈሪ ባንቲና ጥቂት ህዝባዊ አመለካከት የነበራቸው የደርግ አባላት ጥር 26 69 ዓ.ም. በመንግስቱ ኃይለማርያም የፋሽስታዊ ቡድን አገዛዝ ተገደሉ። ልጃቸው የአይንሸትን በዚያን ዕለት ከስራ ቦታ በወታደሮች ተወስዶ በትንሣኤ ዕለት ተገድሏል። ባለቤቷ ራሷን በመሰወር ገዳዩን አገዛዝ ለመፋለም ቆርጣ ትግሏን ቀጠለች። ልክ አንቺ መጽሐፍ ላይ widow እንዳልሆን ብላ ቆሌዋ ነግረዋት ነበር። እና በጣም ቆንጂት የምትገርም፣ እንግዲህ የዛን ጊዜ ብዙ አሁን አንዱ የኢህአፓ አባላት የሚያስገርመው ችሎታቸው ከምክትል ሚኒስቴር፣ ከአሜሪካን ሀገር ከከፍተኛ ተከፋይ ከነበሩበት እንደ ግል ኑሯቸው ዩኒቨርሲቲ አስተማሪ ሆነው ኑሯቸውን በግል ለመለወጥ ያን ጥለው እየመጡ ለጭቁን ሕዝብ ለመሞት ለትግል መጥተው ከፍተኛ መስዋዕትነት የከፈሉ ሰዎች ታሪክ ሊዘክራቸው የሚገባ፣ እንደው ስራቸው ዘላለማዊ ሕያው ሆኖ የሚቆይ በመሆኑ አንቺ መጽሐፍ ላይ ሳይ ነው ከላክልኝ አንድ ዓመት ምናምን ነው፣ 2 ዓመት ይሆነዋል። ልንዘክራት ስለሚያስፈልግ ነው። ይሄ ከአንቺ ጋር በነበረ ሁኔታ፣ በአንቺ የትግል ሁኔታ ወደ ትግል እንዴት እንደወጣሽ፣ ከኢህአፓ ጋር የነበረሽን ቁርኝትና ሌላውንም እንዲሁ በክፍል 3 ፕሮግራም ላይ እናጠቃልላለን። ነፃነት፣ በጣም ብዙ አንቺን ሳገኝሽ በጣም ወደ ብዙ አቅጣጫ ነው የሄድኩት። ምን ዋጋ አለው እንግዲህ አንድ አፍ ነው ያለኝ መናገሪያው። በጣም ብዙ ነገር የተያያዘ ነገር ስለሆነ እያንዳንዱ ነገር የሚወሰድ ነው። በድጋሚ የእውነት ከልብ በመነጨ አክብሮትና አድናቆት ለጊዜሽ ከፍተኛ አክብሮት ነው የምሰጠው። ምክንያቱም ይሄ የኢትዮጵያ ሕዝብ ተመልካቾችን፣ የአርትስ ቲቪ ተመልካቾችን አክብረሽ ነው። ተመልካቾች፣ ይሄ መጽሐፍ ሊነበብ የሚገባው መጽሐፍ ነው። መጀመሪያ ከአንቺንም ሳላገኝሽ በፌስቡክ ላይ ስለ ያ ትውልድ ታሪክ ማወቅ ለፈለገ ሰው አንድ ሌላ የተዛነፈ ታሪክ ሊያቃና የመጣ ነው። አዲስ አበባ ነው የታተመውና ልታነቡት የሚገባ መጽሐፍ ነው። በጣም በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። አንተ እግዚአብሔር ይስጥልኝ።